በሌላ በኩል ዛሬ በእስልምና እምነት ተከታዮች ዘንድ ትልቅ መንፈሳዊ ስፍራ የሚሰጠው የረመዳን ጾም ወቅት በይፋ የተጀመረበት ቀን ነው። ስለዚህ ቅዱስ ወር ሲነሳ መረዳዳትና ተደጋግፎ ማፍጠር አንዱ የእምነቱ አካል ከመሆኑ ባሻገር ዘካ ወይንም ምጽዋት ደግሞ አንድ ሰው እስልምናን ሲቀበል አብሮ የሚቀበለው ግዴታው መሆኑን የእምነቱ አስተምህሮት ይደነግጋል። ይህን ተከትሎም ዘንድሮ የዓለማችን በከፍተኛ ቀውስ ውስጥ ባለችበት ሰዓት ይህ የተለመደ የመደጋገፍ ባህልና ሃይማኖታዊ ግዳጅ በይበልጥ ተጠናክሮ መተግበር እንደሚገባው ጥርጥር የለውም። እኛም በእስልምና ጉዳዮች ምክር ቤት በኩል ካገኘናቸው የፋይናንስ ባለሙያው አቶ አብዱል ቃድር ኑረዲን ጋር የሙስሊሙ ህብረተሰብ ሃይማኖታዊ ግዴታ በሆነው ዘካ ዙሪያ ቆይታ አድርገን ነበር። በቆይታችን አቶ አብዱል ቃድር ይህን ያለንበት የፈተና ወቅት ሙስሊሙ ህብረተሰብ የዘካን ሃይማኖታዊ ግዳጅ በፍጹም ልባዊ መታዘዝ መፈጸም የሚገባበት ወቅት ነው ሲሉ መልእክታቸውን አስተላልፈውልናል።
ዘንድሮ እንደምናውቀው አብረን አንጾምም፣ አብረን አንሰግድም። ምስኪኖች ይመጡ ነበር፣ ከምስኪን ጋር እናፈጥር ነበር። አሁን ምናልባት ከአራት ሰው በላይ መሰብሰብ አይቻልም። ቤተሰብ የኛ ኢትዮጵያ extended family ነውና ቤተሰቡ ራሱ ከአራት በላይ ነው። የውጭ ሰው አታስገባም። በጣም ከምንም ዘካ ከመቼውም ጊዜ በላይ እንደ ዘንድሮ የሚያስፈልግበት ዘመን አይኖርም ማለት ነው። የገንዘብ ዘካ የሚባለውን ቀድሞም ቢሰጥ ማለት ነው። ቀድሞም ቢሰጥ ኮሮናው አስገብቶ ቤት ጠቅልሎ አስቀምጦናል። ምስኪኖቹ ግን እየጠበቁን ያሉት ማለት ነው። ለነሱ በጊዜ ምናልባት የዘንድሮ ዘካ ከሌሎች ዘመናት ከሌሎች ጊዜያት ምናልባት ለወደፊትም ካሉትም ጊዜያትም የበለጠ እንደ ወሳኝ ነው ብዬ ነው የማስበው እና እዚህ ላይ በጣም መበርታት ያስፈልጋል።
በነገራችን ላይ ከአቶ አብዱል ቃድር ጋር ባደረግነው ቆይታ ዘካን በተመለከተ የተነሱ ሀሳቦች እነዚህ ብቻ አይደሉም። በቀዳሚው አዲስ ነገር ቆይታችን ዘካ ምንድን ነው፣ በእስልምና ሃይማኖት ውስጥ ያለውስ ቦታ ምን ይመስላል፣ እንዲሁም ዘካ ለማን ይገባል የሚለውን ጨምሮ በርካታ ጉዳዮችን አንስተናል። ቅዳሜ በዝርዝር እንመለስበታለን። አሁን ወደ መጨረሻው ዘገባችን እንለፍ። የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ የሚኒስትሮች ጉባኤ በቪዲዮ ኮንፈረንስ መካሄዱ ታውቋል። ለ71ኛ ጊዜ የተካሄደው የኢጋድ የሚኒስትሮች ጉባኤ በደቡብ ሱዳን የሰላም ሂደት ላይ በማተኮር ሐሙስ ዕለት መምከሩ ተሰምቷል። በጉባኤው የተካፈሉት የኢትዮጵያ የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው በደቡብ ሱዳን ጊዜያዊ የሽግግር መንግስት ምስረታው በተሳካ ሁኔታ መካሄዱ አበረታች ነው ብለዋል። ሚኒስትሩ እንዳሉት በሂደት በሀገሪቱ ሁሉን ያማከለ መንግስት ይመሰረታል ብለው እንደሚያስቡ በቪዲዮ ኮንፈረንስ ለመሪዎች ተናግረዋል። አቶ ገዱ አንዳርጋቸው የኮሮና ቫይረስ የጋረጠውን ፈተና ለማለፍ የኢጋድ አባል ሀገራት በጋራ እንዲቆሙ ጥሪ ማድረጋቸውን ከኢትዮጵያ የውጭ ጉዳይ ሚኒስቴር የፌስቡክ ገጽ ተመልክተናል። የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ በበኩላቸው በደቡብ ሱዳን የተጀመረው የሰላም ሂደት መልካም መሆኑን ገልጸው በሀገሪቱ ዘላቂ ሰላም ይሰፍን ዘንድ ሁሉም ሊተባበር ይገባል ሲሉም በፌስቡክ ገጻቸው አስፍረዋል።